አድማ ብተና ፖሊስ እዚህ ፍኖተ ሰላም ከተማ ላይ ከተመሰረተ ወይም ከተቋቋመ almost አንድ ዓመት አካባቢ እያደረገ ነው። ስለዚህ በዚህ አንድ ዓመት ጊዜ ውስጥ በወንጀል መከላከል ወይም ጸጥታን በማስከበር ዘርፍ ከፍተኛ የራሱን አስተዋጽኦ እያደረገ የሚገኝ ተቋም ነው። ከዚህ ከወንጀል መከላከል ስራችን ጎን ለጎን ህብረተሰብን ማዕከል ያደረጉ አንዳንድ ስራዎችን መስራት በህብረት ወይም በማህበረሰቡ ዘንድ ተሳትፎ ማድረግ ይኖርብናል። ከነዚህም ተሳትፎዎች አንዱ እነዚህ የጽዳት ሌሎች ዘመቻዎችን የማድረግ ነውና ይህንንም የዛሬው የጽዳት ዘመቻ የዚህ አንዱ አካል ነው ብሎ መውሰድ ይቻላል። ለዚህም በዋናነት እዚህ በፍኖተ ሰላም ከተማ ላይ በምንኖርበት ጊዜ የምናያቸውን አንዳንድ ክፍተቶችን ለማስተካከል ባለን አቅም በጉልበታችንም የህብረተሰቡ አንድ አካል መሆናችንን ለማሳየት ወይም ህብረተሰቡን አጋዥ መሆናችንን ለማሳየት የምናደርገው አንዱ ስራ ነውና እዚህ ጋር አሁን እንደምንመለከተው የፍኖተ ሰላም አድማ ብተና ፖሊስ በጽዳት ዘመቻ ላይ ናቸው ዛሬ የሚገኙት። እዚህ አካባቢ የተደፈኑ ቱቦዎች ነበሩ፣ በከተማው አስቸጋሪ የሆኑ። ስለዚህ እነሱን የማጽዳት ስራ ነው አሁን እየሰራ ነው ያለነው። እንግዲህ ይሄ ስራ በብዙ መልክ ጠቃሚ ነው ተብሎ ይወሰዳል። ምክንያቱም ፖሊስ እና ማህበረሰቡ የጋራ ተቀናጅተው እስካልሰሩ ድረስ ማንኛውም ስራ ውጤታማ ሊሆን አይችልም። እንግዲህ አንደኛ ሰርተን ማሳየት በራሱ ህብረተሰቡ ዘንድ መነሳሳትን ይፈጥራል ብለን እናሳያለን። እኛ እዚህ ጋር ያሉትን ክፍተቶችን በማየት እኛ ራሳችን አርአያ አድርገን የጽዳት ዘመቻውን ጀምረናል። ሌላውም ደግሞ ማህበረሰብ ይህንን እንደመነሻ አድርጎ ሌሎች የሚታዩ እንደዚህ አይነት የጽዳት ችግሮችን በጋራ መከላከል እንችላለን ብለን ነው የምናስበው።
ከዚህ ቦዮች ያው ብዙ ጊዜ ድንጋዮች፣ የተለያዩ ፕላስቲኮች ሲወድቁባቸው ነው የቆዩ። አሁን ጎርፉ ለመሄድ አስቸጋሪ ስለሆነ ያው ከጸጥታው ጎን ለጎን የከተማውን ውበት መጠበቅ ስላለብን ከዛ ተነሳስተን ነው ለጽዳት ስራ ወደዚህ የመጣነው። ስለዚህ አሁን እንደምታየው ያው ያለውን ሁኔታ እያጸዳን ያለ። ስለዚህ ማህበረሰቡ ጋር አብረን አጋዥ ሆነን ተረባርበን ከተማችንን ጽዱ፣ ለኑሮ ተስማሚ፣ ሁሉም ማህበረሰብ የሚመኛት አይነት ከተማ ሆነን ለማየት ስለምንፈልግ ከዛ አንጻር ነው የተነሳ ነው። ያ ማህበረሰቡ ጋር በጋራ ተቀላቅለን የከተማችንን ውበትና ጸጥታ እናስጠብቅ በሚል ተነሳስተን ነው ወደዚህ የመጣነው። ጸጥታ አጋሮች ወይም ደግሞ ሚሊሻ አካላት ከኛ ተሞክሮ ሁሉም ከያለበት አካባቢ አካባቢውን ቢያጸዳ መልካም ስለሆነ ለኑሮም ተስማሚ፣ ከዛ ውጭ ክረምትም ከመምጣቱ አንጻር ሁሉም ማህበረሰብ አካባቢውን ጽዱ ቢያደርግ ለጤና ምቹ ስለሆነ በዚሁ አጋጣሚ ማስተላለፍ የምፈልገው ለማህበረሰቡም ለሌሎች ሴክተር መስሪያ ቤቶችም እንደዚሁ አካባቢያቸውን ቢያጸዱና ውብ ቢያደርጉ ከተማችንን ጽዱና ውብ ለኑሮ ተስማሚ እናደርጋለን የሚል ሀሳብ ነው።
ለዚህ ለጽዳት ያነሳሳ ምክንያት አንደኛ በአሁኑ ሰዓት ክረምት ነው። ክረምት እንደመሆኑ መጠን እንደዚህ እንደምታያቸው የውሃ ፍሶች የተለያየ ጭቃ፣ ፌስታል ምናምን እንትን ሊላቸው ይችላል፣ ሊደፍናቸው ይችላል በሚል በጋራ ተሰብስበን መጥተን እዚህ ለማጽዳት ችለናል። ያው ሌላው ማህበረሰብ እንዲሁም ሌላው የጸጥታ አካል ያው እኛን አይቶ አሁን እኛም ለጽዳት ለትምህርት ያክል ዋናው ዓላማው ትምህርት ነው። ሁለተኛ ከህብረተሰቡ ጋር ከጎን መሆናችን ለማሳየት ያክል ነው። መጠበቅ ያለበት የህብረተሰቡ ከጎናቸው በማንኛውም መንገድ ከጎናቸው እንደሆኑ መረዳት መቻል አለበት ማለት ነው። ይቀጥላል። አልፎ አልፎ እንደዚህ ጽዳት በቅስቀሳ ባለበት ሰዓት ሲቀሰቀስ እንዲሆን በራሳችን ተነሳሽነት እንዲሆን ያው ጽዳቱን እንቀጥላለን የሚል ሀሳብ አለ።